እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
እሺ፣ እንደምን አመሻችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 8 ጀምሮ እስከ ቁጥር 16 ድረስ ያሉትን ቁጥሮች ደግሞ እዚያ ላይ ሄደን እግዚአብሔር የሚያስተምረንን ዋና ዋና ሀሳቦች ለማየት እንሞክራለን። ሁልጊዜ እንደምናደርገው ከቻላችሁ ቆመን እናነብና እንቀጥላለን። ላላገቡና ለመበለቶች ግን እላለሁ፣ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ። ቁጥር 12፣ ሌሎችንም እኔ እላለሁ፣ ጌታም አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆንክ ምን ታውቃለህ? አሜን። በትዳር ህይወት ውስጥ የእግዚአብሔርን ፈቃድ ነው እያየን ያለ ነው። የእግዚአብሔርን ስታንዳርድ እየተመላለሳችሁ የሰማችሁ፣ ያው እንደምታስታውስ እያፈራችሁም ቢሆን ለሰማችሁ ሁሉ ሰላም ይሁን ለእናንተም ማለት ነው። የእግዚአብሔር ፈቃድ ምንድን ነው? ላላገቡ ሰዎች፣ ላገቡ ሰዎች፣ በትዳር ውስጥ ላሉ ሰዎች የእግዚአብሔር ሐሳብ ጥሪያችን ማለት ነው። ትልቁ የአንደኛ ቆሮንቶስ ምዕራፍ 7 ትልቁ ገዢ ሐሳብ ቁጥር 17 እስከ 24 ድረስ ያለው ነው። በተደጋጋሚ እንዳልኩት እንደተጠራ እንዲሁ ይመላለስ ነው። ሰው እንደተጠራ ይመላለስ። ላለማግባት ተጠርቶ ከሆነ አለማግባቱን ለእግዚአብሔር ሐሳብና ለእግዚአብሔር ፈቃድ እየተጠቀመበት ይመላለስ። ሰው ግን ለጋብቻ ተጠርቶ ከሆነ፣ ባል ለመሆን ሚስት ለመሆን ተጠርቶ ከሆነ ጥሪውን የእግዚአብሔርን ሐሳብ በማድረግ ይመላለስ የሚል ነው። ትልቁ principle እሱ ነው። ትልቁ መርህ እሱ ነው። So እስካሁን ድረስ እያየን ያለ ነው። ዛሬም የምናየው ላገቡ ሰዎች የእግዚአብሔር ፈቃድ ነው። ከኔ ጋር ናችሁ ወይ? እስቲ እጃችሁ። ላገቡ ሰዎች፣ በትዳር ውስጥ ላሉ ሰዎች፣ በሌላ አገላለጽ ጳውሎስ ካሪዝማ ነው የሚለው። ይህንን አይተናል። ጥሪ ነው ለጋብቻ ለተጠሩ ሰዎች ማለት ነው። በጋብቻ ውስጥ እንዲኖሩ እግዚአብሔር ለጠራቸው ሰዎች የእግዚአብሔር ፈቃድ ምንድን ነው ነው። ይሄ የሆነበት ምክንያት ከእግዚአብሔር ፈቃድ ውጭ የሆነ አስተሳሰብ ቆሮንቶስ ውስጥ ሳይኖር አይቀርም። ከእግዚአብሔር ፈቃድ የሆነ ውጭ የሆነ ስታንዳርድ ስለነበረ የእግዚአብሔር ሐሳብ በጋብቻ ውስጥ ላለን ምንድን ነው ነው። ቁጥር 3 ጀምሮ እስከ 7 last week ያየነው ይሄ ነው። ተመልሼ መጥቼ የማሳፍራችሁ ከመሰላችሁ ብዙ አላሳፍራችሁም።
ግን ያልኩትን ያው ታስታውሳላችሁ። ባልነትና ሚስትነት ጥሪያችን ከሆነ፣ በጋብቻ ውስጥ እንድንኖር ጥሪያችን ከሆነ፣ ካገባን፣ ትዳር ከያዝን፣ ባልና ሚስት በጋብቻ ውስጥ በጾታዊ ግንኙነት እርካታና ሙላት የእግዚአብሔር ፈቃድ ነው። So ጥሪያችን ይሄ ነው። ላገባን ሰዎች ጥሪያችን ይሄ ነው። ዛሬ ሁለተኛውን principle ለማየት እንሞክራለን። ላገባን ሰዎች አሁንም በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 7ን ከሁለት ዋና ዋና እንትኖች መክፈል ከፈለግን ክፍሎች ከቁጥር 1 ጀምሮ እስከ ቁጥር 16 ድረስ ከዚህ ቀደም ላገቡ ሰዎች ነው። በህይወታቸው አሁን ላገቡ ሰዎች፣ በትዳር ያሉም ግን አግብተው ለሚያውቁ ሰዎች ናቸው። እስከ ቁጥር 16። ቁጥር 25 ጀምሮ ደግሞ ላላገቡ፣ አግብተው ለማያውቁ ሰዎች ነው። አግብተው ለማያውቁ ሰዎች ነው። በመካከል ያለው 17 እስከ 24 ገዢው መርህ ያልነው እሱ ነው። ገዢው principle እሱ ነው። So ከ25 ጀምሮ ለ singles ነው፣ ለደናግል ነው። ከዛ በፊት ያለው ደግሞ አግብተው ለሚያውቁ፣ አሁን በትዳር ላሉ ወይ ደግሞ በልዩ ልዩ አይነት ምክንያት ትዳራቸው ለችግር ውስጥ ለገባባቸው ልዩ ልዩ አይነት ትዳሮች ለነሱ ነው። በመካከል 17 እስከ 24 ደግሞ ገዢ principle አለ ማለት ነው። ዛሬ ሁለተኛውን ላገባን ሰዎች፣ የመጀመሪያው ጥሪያችን መጋባት ከሆነ በጋብቻ ውስጥ ያለ የፍቅር ግንኙነትና እርካታ የእግዚአብሔር ፈቃድ ነው። ጥሪያችን እሱ ነው። ሁለተኛው የትዳር መርህ ወንድሞች እናቶቼ፣ ሁለተኛው የትዳር መርህ፣ የመጀመሪያው የትዳር መርህ እርካታ ከሆነ ሁለተኛው የትዳር መርህ ዘለቄታ ነው። ትዳር ለዘለቄታ ነው። ትዳር permanent ነው። ጋብቻ ለዘለቄታ የሚገባበት ቃል ኪዳን ነው። ይህንን ነው የሚያጎላው ጳውሎስ። በጋብቻ ውስጥ በእርካታ እንኑር ብቻ ሳይሆን ይሄ የጋብቻ ህይወት እና ጥሪ፣ የትዳር ጥሪ ኮንትራት አይደለም፣ ኪዳን ነው። Listen ወገኖቼ፣ ጋብቻ ኮንትራት አይደለም። ጋብቻ ኪዳን ነው። እስከ መቼ? የዘለቄታ permanent። የዘላለም ልለው ነበር። ዘላለም ሌላ ጋብቻ ግን ዘለቄታ እስከ ሞት ድረስ፣ እስከ ሞት ድረስ ነው። ለክርስቲያን ጋብቻ ከሞት መልስ መለያየት የለም ነው principle ኡ። እግዚአብሔር ለእኔም የምናገርበትን ጸጋ ያብዛልኝ፣ ለእኛም እንደዚያው የመስማትን ጸጋ ነው። ጋብቻ በባልና ሚስት መካከል ያለ ግንኙነትና ኪዳን በሞት ምክንያት ሊፈርስ ይችላል። በሞት ምክንያት አንዳቸው ሲሞቱ አለቀ። በሞት ምክንያት ሊቋረጥ፣ በሞት ምክንያት ሊፈርስ ይችላል። እዚህም ትኖሩ ይሆናል ወንድሞች እናቶች፣ የትዳር ወዳጆቻችሁን በሞት ያጣችሁ ማለት ነው። ሞት የጋብቻን ኪዳን የሚለያየው አንዱ እሱ ነው። በሞት ምክንያት ሊፈርስ ይችላል። ቁጥር 8ና 9 የሚያወራው ጳውሎስ ስለ እነሱ ሰዎች ነው። 8ና 9 ያንን ዘለቄታ ሞት ሊሽረው ይችላል። ሞት ማይሽረው ስለሌለ አንድ ነገር ልንገራችሁ። የጋብቻ ኪዳን እስከ ሞት ድረስ የሚደረግ ኪዳን። Okay። ለምሳሌ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 እዚሁ መጽሐፍ ላይ እዚሁ ምዕራፍ ላይ 7:39 ላይ ሴት ባሏ በሕይወት ሳለ የታሰረች ናት ይላል። በዛ ኪዳን እስከ መቼ? በሕይወት ሳለ። ሚስት ባሏ በሕይወት እስካለ ድረስ በዛ ኪዳን የታሰረች ናት። ባሏ ቢሞት ግን በቃ የወደደችው ልታገባ ትችላለች። So ባል በሕይወት እስካለ ድረስ፣ ሚስት በሕይወት እስካለች ድረስ ለዘለቄታ ነው ትዳር። ሞት ነው የሚለያያቸው። ሞት ነው የሚለያየን እንደምንለው ማለት ነው ስንነጋገር፣ ሞት ነው የሚለያየው ባልና ሚስት። ሮሜ ምዕራፍ 7 ቁጥር 2ም ስለ ሕጉ ነው እርግጥ ጳውሎስ የሚናገረው፣ ግን ትልቅ principle ይናገራል እዛም ላይ። ሮሜ ምዕራፍ 7 ቁጥር 2 ላይ ያገባች ሴት በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። አንድ የትዳር ጓደኛ ከተለየ advantage አለው።
ሳያገቡ መኖር advantage አለው፣ ጥቅም አለው። ምን አይነት ጥቅም? 39 እስከ 40 መደምደሚያው፣ ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን የወደደችው ታግባ፣ ነፃነት አላት ምናምን እያለ ይቀጥላል። ከዛ በፊት ባለው ከቁጥር 32 ጀምሮ ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል። ልቡም ተከፍሏል። ትዳር ልብ ይከፍላል በጣም። ስለዚህ የትዳር ጓደኛ ከተለየ እና እግዚአብሔር ጸጋ ከሰጠኝ የግድ ማግባት ያለብኝ የለብህም የለብሽምም። ያልተጋባች ሴትና ድንግል በስጋዋ በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። ስለዚህ ከጥቅም የተነሳ፣ ከአገልግሎት የተነሳ፣ ከጥሪ የተነሳ መኖር ከፈለጉ ጥሩ ነው፣ ጥሩ ነው። የቆሮንቶሳውያን እነኚህ ባለፈው መጀመሪያ ስንጀምር ያየነው እነኚህ በጣም በጣም የመረረ extreme መንፈሳዊያን ቢሆኑ ባሏ የሞተባትን ሰው አታግቢ ነው የሚሏት። ግን መሆን ከፈለጉ ጥሩ ነው። አለማግባት ከፈለጉ ጥሩ ነው። የግድ ማግባት የለባቸውም። በዚህ እግዚአብሔርን ያከበሩ ሰዎች አሉ። By the way በሀገራችን እንደኛ ጌታን ተቀብያለሁ አምኛለሁ ያሉ ብቻ ሳይሆን ይህንን የእኛን ንግግር የማይናገሩ ሰዎችን ጭምር የቃል ኪዳን ባሎቻቸውና ሚስቶቻቸው ሲሞቱባቸው ለዘለቄታ ራሳቸውን የጠበቁ ሰዎች አሉ። ደስ ይላል። በቃ ጌታን ያገለግላል ያ ሰው፣ እንደውም በተሻለ ሁኔታ ያገለግላል። ትዳር ምን እንደሆነ አይቶታል። ትዳር የዘላለም እርካታ እንደማይሰጥ አይቶታል። By the way ትዳር የዘላለም እርካታ ይሰጠናል ብላችሁ እንደሆነ ማስታወቂያውና ግርግሩ ነው ያንን ያስመሰለባችሁ። No, no፣ ትዳር የራሱ አቅም አለው። አቅም አለው። በአቅሙ ነው የሚሰራው እንጂ ከአቅም በላይ የሆነ እርካታ አይሰጥም። ካገባህ ችግር ተፈታ፣ አለቀ፣ ፈተናም አለፈ፣ እርካታው ሌላ ነው፣ ደስ ይላል፣ ችግር የለም፣ አሪፍ ነው life ምናምን ሰው ብሏችሁ እንደሆነ ውሸት ነው። እንደዚህ ዘመን ማስታወቂያ ማለት ነው። የዚህ ዘመን ማስታወቂያ በጣም ኃይለኛ ነው ግርግሩ። ከዛ እቃውን ስትገዛው disappointment ያመጣል። ይሄ ነው እንዴ እንዳትሉ በልኩ ማሰብ በጣም ጥሩ ነው። በኋላ ገብተን ይሄ ነው እንዴ ብለህ እንዳትነጫነጭ ካሁኑ ይሄ ነው እንዴ ብለህ መግባት ይሻላል። ማግባት ይሻላል ይሻላል። Encouragement አለው፣ በጣም መበረታታት አለው። ማግባት ጥሩ ነው በጣም፣ እግዚአብሔርም ጥሩ ነው ብሏል። ጥሩ ነው፣ ደስ ይላል። አቅም ግን አለው። የዘላለም እርካታና ultimate የሆነ የሰው ደስታ በጋብቻ ውስጥ የሚገኝ ሳይሆን ከእግዚአብሔር ጋራ በመሆን የሚገኝ። So ያንን አይቷል። By the way የትዳር አጋሩ በሞት የተለየው ሰው ያንን አይቷል። የትዳርን አቅም አይቷል። የትዳርን አቅም ፈትሿል። ምናልባት ልጆችም አሉ። So ጌታን ለማገልገል ቢወድ ይቀጥል፣ የግድ ማሟላት የለበትም። ደስ ይላል። በጣም ቃል ኪዳን በጣም እስከ መጨረሻ የሚያከብሩ ሰዎች አሉ። ለዛ ከጠራችሁ እግዚአብሔር በጣም ጥሩ ነው። እናቴን ካገኛችኋት እንዳትነግሯት እንጂ ሚስጥር ነው እንጂ እናትና አባቴ እስከ መጨረሻ በትዳር ነው የኖሩት እና ከአንድ 13 ዓመት በፊት አባታችን ከዚህ ዓለም በሞት ተለየ ማለት ነው። እና ስንት ዓመት በጋብቻ እንደኖሩ እነሱም በቅጡ አያውቁትም፣ ረጅም ስለሆነ። እና ስለ እናቴና ስለ አባቴ እግዚአብሔርን በጣም አድርጌ አመሰግናለሁ። ችግር ስላልነበረ አይደለም፣ የሚለያዩበት ምክንያት ስላልነበረ ሳይሆን it's like በቃ ችግሩን ሁሉ አልፈው ኖሩ ማለት ነው። ምን ችግር ነበረባችሁ ብትል አባቴም የሚናገረው ብዙ አለ፣ እናቴ የምትናገረው ብዙ አለ። ግን ዝም ብለው ኖሩ ማለት ነው። የእንትን እንትን እንትን ሲሆን ባንዲራ በቆመ በእንትን በሆነ በእንትን ነበር የተጋባ ነው ምናምን የሚሏቸው አሉና ምናልባት 50 ዓመት በላይ ምናምን ሳይሆን አይቀርም፣ 50 ዓመት 60 ዓመት በላይ ሳይኖሩ አይቀሩም ብዬ እጠረጥራለሁ። ዝም ብሎ ስታገጣጥመው ታሪኩን ማለት ነው፣ በፍቅርና በአንድነት ማለት ነው። እና አባታችን ሞተ። እንኳን ሌላ ነገር ለማሰብ ይኖሩባት ከነበረች ከተማ እሷን አውጥቶ እኛ በቅርብ ወደምናገኛት ከተማ ለማስገባት almost ጦርነት መክፈት ነበረብን። አለቅም፣ ይሄን ከተማ አለቅም፣ ለአንቺ ጥሩ አይደለም፣ እንትን አይደለም፣ እንትን አይደለም፣ አውቃለሁ። እሺ አለቅም። ለምን የአባታችሁን አጽም ትቼ ምናምን ትል ነበር። አሁን ከነከረባቱ ነው ገንድሰ ነው የምንሄደው። ሰውየው በህይወት እያለ አጽም እንኳን ላለመልቀቅ፣ አጽሙ ያለው እዚህ ከተማ ስለሆነ ትቼ እንኳን ሌላ ለማሰብ ትቼ አልሄድም የሚል ክችች፣ ይሄ ይሻላል። ማክረር እኮ ጥሩ ነው። By the way ሳናከር ሲያገኘን ነው እኮ ሰይጣን የሚጫወትብን። አክርረን አግኝተን በድርድር ብንጋባና ብናገባ ምንም አይደለም። አሁን እኮ already በነጋታው ready ናቸው አንዳንድ ሰዎች። በባህልም በእግዚአብሔር ቃልም commitment ጥሩ ነው። Commitment ጥሩ ነው። የግድ ተሯሩጦ ማግባት የለባቸው። እንደ እኔ ቢሆኑ ጥሩ ነው የሚለው ቅዱስ መጽሐፍ ይሄ ነው። እንደ እኔ ቢሆኑ ጥሩ ነው። ላላገቡና ለመበለቶች እላለሁ፣ እንደ እኔ ቢኖሩ ለእነርሱ አስቸጋሪ ነው ምናምን አይደለም። መልካም ነው። መልካም ነው። እግዚአብሔርን እያገለገሉ መኖር መልካም ነው። ትዳር የሚሰጠውን የእርካታ ልኬትም ስላወቁ መልካም ነው እግዚአብሔርን ቢያገለግሉ። እንደ ጳውሎስ እንደ እኔ ቢኖር መልካም ነው። ግን ከዛ ደግሞ አለላችሁ በኃጢአት ከመውደቅ፣ በኃጢአት ከመኖር፣ በምኞት ከመቃጠል መጋባት ይሻላል። ራሳቸውን መግዛት ባይችሉ ያግቡ። ምን ማለት ነው? In the context ትዳር ለዘለቄታ ነው። ይሄ ነው ወገኖች፣ ይሄ ነው ማሰብ ያለባችሁ። ትዳር ለዘለቄታ ነው። በሞት ምክንያት መለያየት ሲኖር የግድ ማግባት የለባቸውም። ግን በኃጢአት እየተቃጠሉ ከመኖር ምን ይሻላል? ማግባት ደግሞ ይሻላል። ማግባት ይችላሉ፣ መጋባት ይችላሉ። በዘለቄታ context ውስጥ ትዳር ለዘለቄታ ነው እስከ ሞት ድረስ የሚለውን ለማስገባት ማለት ነው። የሁሉ የምንፈራፈረው ትዳር ለዘለቄታ ነው፣ ግን እስከ ሞት ድረስ። ሞት ከገባ ተመልሰው ሊያገቡ ይችላሉ። የትዳር ጓደኞቻቸው የሞቱባቸው ሰዎች መልሰው ሊያገቡ ይችላሉ። መልሰው ቢያገቡ የተሻለ ከሆነ፣ ግዴታ ሳይሆን መልሰው ቢያገቡ የተሻለ ከሆነ። I think አንዳንድ ቆሮንቶሳውያን አይ በቃ እንዲያውም ተገላገልክ ምናምን፣ በቃ ተገላገልክ፣ ከዚህ በኋላ ከሰው ከሴት ጋር ባይሆን መልካም ነው ስለሆነ የነሱ አቋም ከሴት ጋር ባይሆን መልካም ነው፣ ተገላግለሃል፣ ዝም ብለህ ኑር ምናምን እያሏቸው ግን ወደ ምዕራፍ 6 ህይወት ሳይመልሷቸው አይቀሩም። ወደሚያቃጥለው ህይወት ማለት ነው፣ ወደ ግልሙትናው ህይወት። እና ሰው በግልሙትናና በርኩሰትና በስሜት እየተቃጠለ ራሱን ሳይገዛ እየወደቀ ከሚኖር አግብቶ በንጽህና መኖር እጅግ የተሻለ ነው የሚል ነው። በጣም ብዙ ትዳሮችም ደግሞ እግዚአብሔር ከዚህ የተነሳ ያመጣቸው አስደናቂ ትዳሮች እንዳሉ እኛ ምስክር ነን። የትዳር ጓደኞቻቸው ሞተውባቸው በብዙ ትግልም ቢሆን ያገቡ ግን እግዚአብሔር ከዚህኛው ትዳር ደግሞ ያፈለቃቸው ትልልቅ ነገር ያለባቸው ሰዎች፣ ጸጋ የተገለጠባቸው ሰዎች እንዳሉ እናውቃለን። ያለ ረዳት ያለ አጋዥ ብቻን በምኞት እየተቃጠሉ ራስን ባለመግዛት በኃጢአት ከመኖር ማግባት እጅግ የተሻለ ነገር ነውና ነው። እሱ ነው የትዳርን ዘለቄታ አንዱ የሚፈታተነው ሞት ስለሆነ ሞት ሲኖር እሱ ነው። ከዚህ ቀጥሎ ግን ቁጥር 10 እስከ 10 ከቁጥር 10 ጀምሮ እስከ ቁጥር 16 ከሞት ባሻገር ግን ከሞት መልስ ግን ትዳር የዘለቄታ ኪዳን ነው። ጋብቻ የዘለቄታ ኪዳን ነው እንጂ ኮንትራት አይደለም። ፍቺና መለያየት የለም። የመጨረሻ ከባድ ችግር እንኳን ቢገጥም challenge መታረቅና መስማማት ነው እንጂ መጽሐፍ ቅዱስ የሚያስተምረን ለክርስቲያን ፍቺ አማራጭ አይደለም። መለያየት አማራጭ አይደለም። ትዳር ጋብቻ፣ listen ወንድሞች እናቶቼ፣ ትዳርና ጋብቻ የማያስማማን ነገር እስኪመጣ ድረስ የገባ ነው ኮንትራት አይደለም። ብንስማማም ባንስማማ፣ የሚያስማማ ነገር ኖረም አልኖረም የዘለቄታ commitment እንዲሆን ነው የእግዚአብሔር ሐሳብ። በሀገራችን ዘመናዊው ህብረተሰብ በከፍተኛ ሁኔታ አሁን እያሳደገው ያለው ነገር የፍችን ብዛት ነው። ያው በእኛ ሀገር ቁጥር አልተለመደም፣ ስታቲስቲክስ ገና አልተለመደም። በአንዳንድ ሀገር የሌለ ስታቲስቲክስ የለም ገና። እየተጋቡ የሚፋቱ ሰዎች ቁጥር ምን ያክላል ስትል በም፣ አመት የሚቆዩት ስንቶች ናቸው? በም፣ 2 ዓመት ደርሰው የሚፋቱ በም፣ እስከ 20 ዓመት የሚዘልቁ ሁሉ ነገር አለ። የእኛ ሳንቆጠር ነው የምናልቀው። መጋባታቸውንም መፋታታቸውንም ብዙ ቁጥር አያውቀውም እንጂ ቢቆጠር በጣም የሚቆጠረው የፍርድ ቤቱ ራሱ አሁን ዘግናኝ ሆኗል። በነገራችን ላይ አንዳንድ ዳኞችን ለመጠየቅ ሞክሬ ነበር። እኔ ስለ ጋብቻ አልፎ አልፎ ስለማስተምር አንዳንድ የፍርድ ቤት ሰዎችን፣ ጠበቆችን ለመጠየቅ ሞክሬ ነበር። ምንድን ነው ቁጥሩ ምን ያክላል? እሺ በግርድፉ ምናምን ብዬ በጣም አስደንጋጭ፣ በአስደንጋጭ ሁኔታ እያደገ ነው። አዲስ አበባ ፍቺ ፍርድ ቤቶች የሚያፋቱት በአስደንጋጭ ሁኔታ በጣም ብዙ ፍርድ ቤቶች፣ በጣም ብዙ ፍርድ ቤቶች ልደታ፣ ቦሌ፣ ይሄ አንደኛ ደረጃ ፍርድ ቤቶች ስትሄዱ የጋብቻና ፍቺ ጉዳይ የሚመለከቱ departments እነሱን የሚመለከቱ አንድ ሳይሆን ሁለት ሶስት የከፈቱ አሉ ለብቻ ከቁጥሩ መብዛት የተነሳ ማለት ለብቻው ከሙስናም ከምንም ከምንም ጋር ያልተያዘ ለብቻው full time እየጨመሩ ነው። Desk እየተጨመረ ነው። Desk እየተጨመረ ያለው ምንድነው? ቁጥሩ እየጨመረ ስለሆነ ማለት ነው። ያውም ፍርድ ቤት እያስታመመ አንዳንዱን እያጓተተ ቀጠሮ እያበዛ አስብበት እያለ ጣጣ እያበዛ ለማክረም የተቻለውን ሁሉ ይሞክራሉ። ያም ሆኖ ቁጥሩ በጣም አስደንጋጭ ነው። አዲስ አበባ ቶሎ የሚፋቱት ሰዎች ቁጥር ከ45 50% ይሆናሉ ይባላል። ምን ማለት ነው? ከሁለት ጋብቻ መካከል አንዱ ይፈርሳል። ፍች በፍቺ ምክንያት ማለት ምክንያቶቹ ደግሞ በጣም ብዙ ሆነዋል። ውሃ ቀጠነ ሆኗል። ሰው ለመፋታት ዝግጁ ነው። ፍቺ rampant ሆኗል። ዳግም ጋብቻ የማያሳፍር ሆኗል። ፈተው በነጋታው የሚያገቡ ሰዎች አሉ፣ ያለምንም ሀፍረት ማለት ነው። መፋታትም ደግሞ ማግባትም በጣም እየቀለለ መጥቷል። ሰርተፈኬት መፈራረምም ሰርተፈኬት መቅደድም ቀሏል። 80 መቅደድ ከባድ ነበር ድሮ። እከሌ 80ውን ቀደደ ያሳፍር ነበር። አሁን ሳይቀደድም ሲቀደድም በፍጥነት ነው። በድንገት ፍቺ በዝቷል። Crisis በዝቷል ወገኖች። አሁን እኛ ለመጠገን የምንሞክረው ውጤቱን ነው እንጂ በጣም በዝቷል። በጣም የብዙ በጎዳና ላይ የሚንከራተቱ ልጆች ችግር አንዱ ይሄ ነው። በሐሺሽ፣ በአልኮሆል፣ በተለያየ ምክንያት መከራ የሚበሉ ልጆች ችግር አንዱ ይሄ ነው። የባልና ሚስት ፍቺ ማለት ነው። ችግሮቻቸውን ፈተው መኖር ሲገባቸው እርስ በርሳቸው የሚለያዩ ማለት ነው። እናትና አባት ሲለያዩ ልጆች መከራ ውስጥ ይገባሉ። አገር crisis ውስጥ ይገባል። አይሆንም፣ ያተራምሳል። በጣም ብዙ የማህበረሰብ ቀውስ የመጣው አንዱ ከፍቺ የተነሳ ነው። የልጆች ህይወት የሚተራመሰው ማለት ነው። በክርስቲያኑ ህብረተሰብ መካከል ፍቺ እና ደግሞ ማግባት በጣም እየተለመደ መጥቷል። እንደምታውቁት እኔ በጣም የድሮ ሰው አይደለሁም። በነገራችን ላይ ድሮ ድሮ እያልኩ ሳወራ በጣም ይሄ ሰውዬ ሽማግሌ ነው ምናምን ብላችሁ ነው። ስሜ still ማሙሽ ነው፣ እድሜ ማሙሽ ነው። ግን የእውነት እኔ ፍቺ ነገር ለመስማት church ውስጥ እኔ ብዙ ሰምቼ አላውቅም ነበር ድሮ። Church አካባቢ እከሌና እከሌ ተጋቡ ነው እንጂ ተፋቱ ሰምቼ አላውቅም። ተሰምቶ አይታወቅም። አሁን ጋብቻ መግቢያውም ሰፋ፣ ሰርጉም ደመቀ፣ መውጫውም ሰፋ። በብዙ ድግስ አግብተው በነጋታው የሚለያዩ ሰዎች አሉ። አገባቡም ሰፊ ነው። ሰው ያገኘውን ብድግ አድርጎ የሚያገባበት ዘመን ላይ ደርሰናል።
ይሞክራል፣ ካልሆነ ሌላ ይቀጥላል። ይሞክራል፣ ካልሆነ ሌላ ይቀጥላል። በወንዳዊ አድርጌ የጠራሁት አብዛኛው እኛ ስለሆነን ነው። My friend፣ ተሳስቼ መስሏችሁ እንዳይሆን ብዬ ነው። አብዛኛው የወንዶች ችግር ነው። አብዛኛው፣ ሴቶችም አሉ የሚበጠብጡ፣ ግን አብዛኛው የወንዶች ችግር ነው። አማራጭ እንዳለው ሰው ነው የምንኖረው። ራሱ አማራጭ እንዳለው ሰው ነው የምንኖረው። ምክንያቱም በብዙ ነገር በስጋ ሲታይ ከእግዚአብሔር ጋር ነው እንጂ የምትጣላው advantage ያለው ይመስላል ወንድ። በሀገራችን በኢኮኖሚው እስከ ዛሬ ድረስ፣ አሁን እንኳን እግዚአብሔር የተመሰገነ ይሁን፣ ሴቶቻችንን እግዚአብሔር empower እያደረገ ነው። እስካሁን ድረስ የኢኮኖሚ ዋልታ ወንድ ነው በአብዛኛው። የቤቱ ሴቶች በአብዛኛው በገጠርም በከተማ የወንድ ገቢ ጠብቀው ነው የሚኖሩት። So ገቢ አለኝ፣ በአብዛኛው የትዳር ተጽዕኖ፣ በአካላችን ላይ ያለ የትዳር ተጽዕኖ ከወንዶች ይልቅ ሴቶችን ያጠቃል። ወንድማ ምን ይሆናል? እርግዝና ይመጣል። እርግዝና ሁሉ ነገራቸውን ቀያይሮ ይሄዳል። ሁሉ ነገራቸውን። ሰው በሰው ውስጥ ተፈብርኮ ስለሚወጣ፣ ተሰርቶ ስለሚወጣ ሁሉን ነገር ሆርሞን አናግቶ፣ ሰውነት አናግቶ፣ ፊት አናግቶ፣ I mean እርግዝና የማያረገው ነገር የለም። ታውቁታላችሁ እናንተ፣ እነግራለሁ። ምናልባት ብዙ ወንድሞች ይገባቸው እንደሆነ ብዬ ነው፣ አጠገቧ ሆኜ ስላየው። ማናጋው ነገር የለም። ከጸባይ አንስቶ ሁሉን ያናጋል። ባህሪ ያናጋል። Physical ማንነት ያናጋል። አንድ ልጅ ተወልዶ ሲወጣ ሴትየዋ በብዙ ነገር ተቀይራለች። ሁለት ሶስት እየሆነ ሲመጣ በብዙ ተቀይራለች። ወንድ ምን ምን ይሆናል? So አማራጭ እንዳለ ይኖራል። ትልልቅ ሰዎች ሆነው ትንንሽ ልጆችን የሚያገቡ ልጆች አሉ። አሁን ሰዎች ትልልቅ ሰው ሆነው ሶስት አራት ወልደው እንደ teenager መኖር የሚያምራቸው፣ እንደገና በሌላ ሰው ህይወት የጋብቻን ህይወት የሚከልሱ ከላሾች አሉ። ሚስቶቻቸው እንደ ድሮ ሊሆኑ አይችሉም። እንደ ድሮ አይደለችም ይላል። እንደ ድሮ እንዴት ትሆናለች? ሶስት አራት ልጅ ተወልዶ ሌሊት ሌሊት እየተነሳች አጥባ አጥብታ ተሸክማ መከራ በልታ፣ እንዴ በጣም እኮ እየተወላወለ የሚወጣና የሚገባ ሰውና መከራ የሚበላ ሰው እኮ የተለያየ ነው። So finally በአንድ ሰው ህይወት ውስጥ የኖሩት ኑሮ አልበቃ ብሎ ሁለትና ሶስት የሚያገቡ አሉ። ትንንሽ ልጆች። የወንድሞች ችግር ነው። አማራጭ እንዳለው ሰው ነው የምንኖረው። አማራጭ እንዳለው፣ ይሄኛው ካልተሳካ it's okay, you move on ወደሚቀጥለው። ስፖርት እየሰራን፣ ጎረምሳ እየመሰለን፣ ቀለም እየተቀባን፣ እየተመለጥን። በጣም I wish የወንድሞች ፕሮግራም ብቻ ቢሆን ዛሬ። I wish። በጣም በጣም ማት የምናገረው ነገር ነበረኝ፣ ለእህቶች እንዳይሰናከሉ ብዬ ተውኩት። ማት በጣም ጎረምሳ ለመምሰል እየሞከርን፣ ቀለም የሚችለውን በቀለም፣ ቀለም የማይችለውን እየተላጨን፣ የእውነት እንደገና ከዛ ሁለት ሶስት የወለደችልንን እናት መናቅ ይጀመራል። ማነጻጸር ይጀመራል። አብረውን ከሚውሉ እህቶች ጋር ማነጻጸር ይጀመራል። ምንም ካልወለደች አንዲት ሴት ጋር ማነጻጸር ይጀምራል። እንትናን አይተሻታል ምናምን ይላል። እንትና ነበረች። ማነጻጸር ይጀመራል። ማኮብኮብ ይጀመራል። የ requirement ኣችን ብዛት understand አናረግ። ምን አይነት ነገር አድርጎ እንደፈጠረን እኔ አላውቅም። እግዚአብሔር በመንፈስ ቅዱስ የሚገዛ ወንድነት ይስጣችሁ። በመንፈስ የማይገዛ ማለት ነው። በጣም ብዙ ከተማው እግዚአብሔር እንደሚያየው ይህንን ከተማ ብናየው ነገ ጠዋት ፀሐይ መውጣት አልነበረበትም። ግፍ፣ በብዙ ሚስቶች ላይ የሚሰራ ግፍ፣ በተለይ ትንሽ የኢኮኖሚ ጥገኞች ከሆኑ፣ ከወለዱ ለመለያየት የሚኖሩ አሉ። ሰበብ ሰበብ በቃ ብቅ የሚያደርጉ። በጣም ብዙ ወንዶች ይሄ ready set የተቆጠረላቸው ሯጮች ይመስላሉ። ለመሮጥ አይታችሁ እንደሆነ ሯጮች ready set ጥይቱን ነው የሚጠባ anything ቦም ኮም። በጣም ብዙ ወንድ እንደዛ ነው የሚኖረው፣ እንደተቆጠረለት ሯጭ። አንዲት ነገር፣ ያውም እህቶቻችንን እግዚአብሔር በብዙ ጸጋ ስለባረከ፣ ስለማያሳዝኑ፣ ለመብት ስለማይከራከሩ። አንዳንድ ሌላ ዜጋ ሴት እንዴት እንደሚኖር ብታይ ተንከባክበህ ትኖር ነበር። ግን complain ስለማያደርጉ፣ ቤት ውስጥ ስለማያሰሩን ስራ ብቻቸውን ስለሚሸከሙ፣ ከዛ አንዲት ሰበብ ብቅ ካለ እኮ ክርስቲያኑ በጣም ሰበብ ውስጥ ነው። አገልጋዮች ሰበብ ለአገልግሎት ያልሆነችም መንፈሳዊ ብቃቷና ሕይወቷ በእኔ ልክ ሲለካ ምን ይላል ጋሽ መለኪያው። ሲያገቡ ተማጽነው አግብተው በነጋታው ሰበብ ፈላጊ አገልጋዮች በዛ። በነጋታው ዋናው አገልግሎቴ ነው፣ ዋናው church ነው፣ ዋናው vision ኤ ነው፣ ዋናው እንትኔ ነው፣ ዋናው እንትኔ ነው፣ ዋና ያንቺ ነሽ ብላ አይደል ያገባት። አገልጋዮች መሪዎች ጋር ስትሄዱ same thing። ስለዚህ ተተራምሷል። እህቶችም እንደዚያው by the way እናንተንም አንድ ቀን ወይ ለብቻ እናገኛለን። እና በጣም የሰው ልብ ሳስቷል። ምን እንደሆነ አላውቅም። በራችንን ጠርቅመን እየታረቀን እንድንኖር ነው የእግዚአብሔር ሀሳብ። በሩ ሁለቱም ተጠርቅሞ ገባን፣ ተጠረቀመ፣ መውጫ የለም። ችግር ተፈጠረ፣ ምን እናድርግ? ፍታ። ምን እናድርግ? ታረቅ። ከዛ ውጭስ ታረቅ። ሳይሳካ ሲቀርስ ታረቅ። ሳይሆን ሲቀርስ ታረቅ። ሳይሆን ሲቀርስ ሙት። አስከሬንህ ከቤት ውጭ ከሚወጣ ከቤት ቢወጣ ይሻል። ሙት። Just die። ምን ይመጣል? ልትገለኝ ነው ሙት። እንደዛ ያልኩት ወንድም አለ። ልትገለኝ ነው ምን ይሻላል? ሙት። Just die። ምን ችግር አለ? ሞት አይቀር እንኳን የማይመጣውን በቤት ውስጥ just die። በቃ ንጽህናን ጠብቆ በእግዚአብሔር ፊት መሞት እኮ ያሸልማል። So በክርስቲያን ማህበረሰብ ውስጥ ፍቺና ዳግም ጋብቻ ቦታ አለው የለውም? አራት ነጥብ። Sorry፣ ምንም ማድረግ አልችልም። እኔ የቃሉ ሰባኪ ነኝ። አለው ቦታ የለም። ምንም ምንም አሳየኝ። ኑ በሉ አሁን ወደ እግዚአብሔር ቃል። ፍቺ no፣ ፍቺ ሳይሆን እርቅ ነው የሚሰራው ለክርስቲያን። እኔ ትታረቅ ይታረቅ የሚለውን ሳይ የድሮዎቹም ይጣላሉ ማለት ነው ብዬ ተጽናናሁ። ጥል ጥል ይኖራል ይኖራል። ባልና ሚስት ሊጣሉ ይችላሉ ይችላሉ። ምን ይሁኑ? ይታረቁ። ቁጥር 10 ሚስት ከባሏ አትለያይ። በነገራችን ላይ ባልንም ሚስትንም ባልንም ሚስትንም ነው ጳውሎስ address የሚያደርገው። ከቁጥር 1 ጀምሮ አይታችሁት እንደሆነ ባልንም ሚስትንም ባልንም ሚስትንም ባልንም ሚስትንም ነው። ክርስትና እንዲያው በቃ ባልን ከፍ ሚስትን ዝቅ የሚያደርግ እንደሆነ አድርገን ያሰብነው አንዳንድ ጊዜ ከንባባችን የተነሳ ነው። አይደለም። እኩል responsibility፣ የሚያገባም የሚፈታም ወንድ ብቻ ነው ተብሎ በሚታሰብበት ማህበረሰብ ነው የተጻፈው። የሚያገባም ወንድ ነው፣ የሚፈታም ወንድ ነው፣ ስልጣን ያለው ወንድ ነው በሚባልበት ጊዜ ሚስትም ባልም ሚስትም ባልም ኃላፊነት አላቸው። So ሚስት፣ እስቲ አንብቡ ወገኖች የእግዚአብሔርን ቃል፣ ሚስት ከባሏ አትለያ። Okay።
ሚስቱን አይተዋት ብዬ የተጋቡትን አዛቸዋል። ይሄ ነው የመጀመሪያው አረፍተ ነገር፣ ይሄ ነው። By the way መሀል ላይ የዘለልኩትን አውቄ ነው የዘለልኩት። መሀል ላይ የዘለልኩት ከሆነ መሆኑ ስለማይቀር አንዳንድ ጊዜ ከአቅም በላይ በሆነ ምክንያት happen ቢያደርግ እሱ condition ነው። Condition ኑን አሁን አንዳንድ ሰዎች ሲያነቡት ምን አድርገው ያነቡታል መሰላችሁ? ይሄ አንዳንድ ጊዜ መጽሐፍ ቅዱስ አነባበባችን ሊበሏት ያማራትን እንትን እንትነሽ ይሏታል ምናምን ልክ እንደዛ እናነባለን። ያንዣበብን ሚስት ከባሏ አትለያይ፣ ብትለያይ ግን ይላል የእግዚአብሔር ቃል የሚሉ ሰዎች አሉ። ስለዚህ ልትለያይ ትችላለች ማለት ነው። እሱ አይደለም sense ኡ። Sense ኡን መጀመሪያ ላሳያችሁ። Sense ኡ በጥሬው ጳውሎስ የሚለው ያኛው condition ነው። Sense ኡ ይሄ ነው። ባል ሚስት ከባሏ አትለያይ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛችኋል። የመለያየት ነገር ከመጣስ አትለያይ። ምን ትሁን? ከባሏ ትታረቅ። ሚስትና ባል ከተጣሉ ትታረቅ። ስለዚህ circle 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 ማድረግ ያለባችሁ ቃላት አትለያይ፣ አይተዋት፣ ትታረቅ። ይሄ ነው ትእዛዙ። አትለያይ፣ አይተዋት፣ ትታረቅ። እርቅ አለመተው፣ አለመለየት ነው principle። ግን ይሄ ነው ደግሞ ሌላው ነገር ግን ሊሆን እንደሚችል የታወቀ ነው። በክፉ ዓለም ውስጥ ነው የምንኖረው። በጣም ብዙ ክፉ ሰዎች አሉ፣ ክፉ ሁኔታዎች አሉ። ሊሆን ይችላል። ለካ መንገድ ላይ መኪና የሚባል እንዳይጋጭ ብለን ጠዋት ትእዛዝ ማውጣት ማለት ነው። መንገድ ላይ መኪና የሚባል እንዳይጋጭ፣ እንዳይጋጭ፣ እንዳይጋጭ። ግን ቀስ ብለህ ትንሽ አረፍተ ነገር ማስገባት አለብህ። ከተጋጨ ግን ማለት ነው። ከተጋጨ ግን ማለት ይጋጭ ማለት አይደለም። አንዱን አግኝታችሁ እንደሆነ መኪና ከተጋጨ በዚህ ስልክ ቁጥር ይደውል ማለት እየተጋጨህ ደውል ማለት አይደለም። አይጋጭ፣ መኪና አይጋጭ። ይሄ ነው principle። መኪና አይጋጭ። ከተጋጨ ግን እንደዚህ ባል ሚስቱን አይተው፣ ሚስትን ባሏን አትተው። ግጭት ከተለያዩ ግን ወይ መታረቅ ወይ አለማግባት ደግሞ ይሄ ነው principle። ሚስት ከባሏ አትለያይ። ብትለያይ ግን ግጭት ከተፈጠረ accident ሳታገባ ትኑር። By the way ይሄ ለባልም ነው። ሳያገባ ይኑር። የትዳር ጓደኞች ከተለያየ፣ divorce ካለ፣ ፍቺ ካለ ሳያገቡ ይኑሩ። ወይ ይታረቁ ወይ ሳያገቡ ይኑሩ። Actually ሳያገቡ ይኑሩ ራሱ ይታረቁን ለመርዳት ነው። አንዳንዱ የማይታረቀው ማግባት እንደሚችል ስለሚያስብ ነው። ብትፈታ ማግባት ትችላለህ እሺ ብለህ ከነገርከው ምንም አይታረቅም። ይታረቅ ወይ አያግባ፣ ትታረቅ ወይ አታግባ። That's it። ከዛ አንድ ቃል ግልጽ ላድርግላችሁ እዚህ ላይ ብዬ የተጋቡትን አዛለሁ ነው የሚለው ጳውሎስ እንደ ትእዛዝ command ይልና እኔ ግን አላዝም። ማን ነው ይላል? ጌታ ነው እንጂ ይላል። አንዳንድ ቦታ በአንደኛ ቆሮንቶስ ምዕራፍ 7 ላይ እኔ አደለሁም እማዘው ጌታ ነው ይላል። አንዳንድ ቦታ ላይ ደግሞ last time እንዳነበብነው ይሄንን እኔ እላለው እንጂ ጌታ አይደለም ይላል። ደግሞ እኔ ነኝ እንጂ ጌታ አይደለም፣ እኔ ነኝ እንጂ የጌታ ትእዛዝ የለኝም ይላል። አንዳንድ ቦታ ላይ አንደኛ ቆሮንቶስ 7 ላይ የጌታ ትእዛዝ የለኝም ግን እንደዚህ ይሻላል ብዬ እመክራለሁ ይላል። አንዳንድ ቦታ ላይ ደግሞ አይ የጌታ ትእዛዝ አለ ያዛል ጌታ ይላል። ይሄ ጌታ ያዛል ከሚለው መካከል ነው። ለምንድን ነው እንደዚህ አይነት ቃላት የሚጠቀመው ያላችሁ እንደሆነ ጳውሎስ ያው የጌታ ትእዛዝ የሚለው ቁጥር 11 ላይ ቀጥተኛ የሆነ የኢየሱስ ትምህርት ሲኖር ነው። ቀጥተኛ የኢየሱስ ትእዛዝ ሲኖር ይሄን እኔ አይደለሁም፣ የጌታ ትምህርት ነው። ጌታችን በምድር በተመላለሰ ጊዜ ከደነገገ ይሄ የጌታ ነው። ጌታ አዟል ነው። ምን ማለት ነው? በወንጌላት ውስጥ ኢየሱስ የሰጠው ትእዛዝና ኢየሱስ የሰጠው መርህ ካለ ይሄ የጌታ ትእዛዝ ነው። ኢየሱስ የሰጠው የቀጥታ ትእዛዝም ባይኖረው የጳውሎስ መልእክት የእግዚአብሔር ቃል ነው። Okay፣ ከኔ ጋር ናችሁ ወይ? ትንሽ ከትዳር ወደ መጽሐፍ ቅዱስ አፈታት ስንሄድ ጸጥ አላችሁ። መጽሐፍ ቅዱስ የጌታ ትእዛዝ ሳይኖረውም ጳውሎስ የጌታ ትእዛዝ ሳያገኝም ከጌታ ነው የሚናገረው። ቀጥታ የጌታ ትእዛዝ ባይኖረውም ለምሳሌ የእግዚአብሔር መንፈስ እንዳለበት ሰው ነው የሚያወራው። ማለት ማቃለል አይቻልም። ሌሎቹንም ለምሳሌ ቁጥር 25 ስለ ደናግል ይላል። ስለ ደናግል የጌታ ትእዛዝ የለኝም፣ ግን እንደታመነ ሰው ሆኜ እናገራለሁ ይላል። ምን ማለት ነው? አሁን ስለ ደናግል ማለት ስለ single ሰዎች፣ ድንግል ሆኖ ስለ መኖር፣ ስለ ደናግል የሚያስታውሰው ቀጥታ የሆነ የወንጌል ትእዛዝና የጌታችን ትምህርት ትዝ አይለውም። የጌታ ትእዛዝ የለም፣ ትዝ አይለውም። ግን እንደታመነ ሰው ይናገራል በመንፈስ ሆኖ። ቁጥር 40ም ስትመለከቱ ቁጥር 40 ላይ ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ የወደደችው ልታገባ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር፣ የቅድሙ ማለት ነው። እንደ ምክሬ እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ይላል። የእግዚአብሔር መንፈስ በውስጡ ስላለ የሚጽፈው በእግዚአብሔር መንፈስ ነው። ቀጥታ ትእዛዝ ባይኖርም የሚጽፈው በእግዚአብሔር መንፈስ ነው። እንደታመነ ሰው ነው የሚጽፈው። ስለዚህ የእግዚአብሔር ቃል ነው። ግን ይሄን የሚያዘው ጌታ ነው ሲል double ነው፣ double ነው። ፍቺ አይሆንም። ጳውሎስ ያንተ ምክር ነው፣ አይ የጌታ ትእዛዝ ነው። ይህን ታስታውሱ ይሆናል ብዬ አስባለሁ። በጌታችን ትእዛዛት ውስጥ ፍቺ ቦታ የለም። ፍቺ ቦታ የለውም። ምን መሰላችሁ? እንግዲህ ትንሽ ወይ የሚቀጥለው ሳምንት እንቀጥለዋለን። የብሉይ ኪዳን ሕግጋትን በመጥቀስ ጌታችን በመጣ ጊዜ ይኖሩ የነበሩ ፈሪሳውያን፣ በተለይ ደግሞ ከፈሪሳውያን አንዱ ክፍል ሕጉን በተሳሳተ መንገድ ነበር የተረጎሙት። በተሳሳተ መንገድ ፍችን በተመለከተ ለምሳሌ ወንዶቹ ስለሆነ የሚፈቱት፣ ስልጣንም ያን ጊዜ እነሱ ስለሆነ፣ ዘዳግም 24:1ን በተሳሳተ ሁኔታ ነበር የሚተረጉሙት። ዘዳግም 24:1 እኔ አነብላችኋለሁ። ዘዳግም 24:1 ላይ ሕጉ ሰው ይላል፣ ወንድ ማለት ነው። ሰው ሴትን ወስዶ ቢያገባ ይላል፣ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍቺዋን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት ይላል። አለቀ። ይሄ by the way እንደ ብሉይ ኪዳን ሆናችሁ ስታነቡት አስደናቂ ሴቶችን protect የሚያደርግ ሕግ ነው። መፍታቱ አይቀርም። ሰውየው የወንድ የበላይ ነው። ብድግ አድርጎ እንዳይልካት ነው። ብድግ አድርጎ እንዳይልካት እንደው ቢያንስ የፍቺዋን ጽሕፈት ሰርተፍኬት፣ ትንሽ ሀብት ንብረት እንድታገኝ፣ ህጋዊ ሆና እንድትኖር ሳማ የፍቺ ወረቀት ይስጣ፣ ዝም ብሎ አይስደዳት ነው። ይሄን እሺ ግድ የለም፣ ይሄን ተውት። ፈሪሳውያን በተለይ አንድ wing of ፈሪሳውያን እቺ የእፍረት ነገር ስላገኘባት የምትለዋን እና በእርሱ ዘንድ ሞገስ ባታገኝ የምትለዋን ምን እንደሆነ ግልጽ ነው። የዝሙት ኃጢአትና ርኩሰት እንደሆነ ግልጽ ነው። ግን ወደ ምን አድርገው ይተረጉሟት ነበር? ውሃ ቀጠነ፣ ሞገስ አጥታለች በፊቴ፣ so go። ምግብ ካላማረ፣ literally ነው። ሰው በአንዳች ምክንያት ሚስቱን ሊፈታ ተፈቅዷልን? በአንዳች ምክንያት የሚሏት እያንዳንዷ ምክንያት ጌታችን የተረጎመው ያለ በዝሙት ምክንያት ዝሙት ነው። ይሄ ሀፍረት ዝሙት ነው። ሀፍረት ስላገኘባት ሞገስ ካላገኘች በፊቱ ሰርተፈኬት ሰጥቶ ይሸኛት ነው። ግን እነሱ ሀፍረት የሚለውን በማሳሳት፣ በእርሱ ዘንድ ሞገስ አላገኘችም የሚለውን በማሳሳት ውሃ በቀጠነ ቁጥር፣ ምግብ ባልጣፈጠ ቁጥር፣ የሆነ ነገር በሆነ ቁጥር በማናቸውም ሰበብ ይሸኛሉ ማለት ነው። So ጌታችን ተጠየቀ። የጌታ ትእዛዝ የሚለው ይሄ ነው። ጌታችን ተጠየቀ።
ፈሪሳውያን ወደ እርሱ ቀረቡና፣ እኔ አነብላችኋለሁ፣ ማቴዎስ ወንጌል ምዕራፍ 19፣ ቀጥተኛ ትእዛዝ። ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። እርሱ መልሶ፣ እኔ ጌታ ኢየሱስ በጣም አንዱ ደስ ያለኝ እዚህ ላይ ሲናገር ከሕጉ በፊት ወደ ነበረው ሕግ ወሰዳቸው። ምናልባት ካልሰማችሁኝ ራሱ የሚቀጥለው ሳምንት መድገሜ አይቀርም። ሕጉ ከመሰጣቱ በፊት ወደ ነበረው ፍጹም ዓለም ወሰዳቸው። ከሕጉ በፊት ሕጉ የተበላሸን ለማስተካከል ነው የተሰጠው። ሕጉ የተበላሸውን ዓለም በተሻሻለ መንገድ ለመምራት። በነገራችን ላይ የእግዚአብሔር ሕግ የተሰጠው ዓለም ተበላሸ፣ የተበላሸውን ለመምራት የተሰጠ ነው። ጌታ ኢየሱስ ምን አረገ? ሳይበላሽ በፊት አርጎ ወሰዳቸው ማለት ነው። ወደኋላ ከሕጉ በፊት ሳይበላሽ በፊት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ back ወደ አልተበላሸው ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ከሕጉ በፊት የተበላሸውን ዓለም ለመምራት ከተሰጠው ሕግ በፊት ያልተበላሸውን original ሰው ከሚስቱ ጋር ይተባበራል የሚለውን አላነበባችሁም? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። አንድን ስጋ ነው የምትቦጭቀው፣ ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው በሉታ አይለይ። ይሄ ነው የፈጣሪ ትእዛዝ። ይሄ ነው the creator። እግዚአብሔር ያጣመረውን ሰው አይለየው። እነርሱም ከዛ ወደ ዘዳግም 24 መጡ። እነርሱም እንኪያስ ሙሴ የፍቿን ጽሕፈት ሰጥቶ እንዲፈቷት ስለምን አዘዘ አሉት። ሙሴ ስለ ልባችሁ ጥንካሬ ቢያንስ በሰርተፍኬት ይሸኛት አለ እንጂ፣ ስለ ልባችሁ ጥንካሬ ይሄንን አለ እንጂ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ከጥንት ግን እንዲህ አልነበረም። ፈጣሪ ሲፈጥር ፍችን አልፈጠረም። ከጥንት እንዲህ አልነበረም። በነገራችን ላይ ወንድሞች እናቶች፣ ጌታን ስንቀበል ወደ መጀመሪያው ፍጥረት ነው እንጂ የወሰደን ወደ ሕጉ አይደለም የወሰደን። ጌታን የተቀበለ ሰው ወዴት ነው እያደገ ያለው ያላችሁ እንደሆነ ወደ ዘፍጥረት 3 ሳይሆን ወደ ዘፍጥረት 2 ነው። ወደ ተፈጠርንባት ያንን መልክ እንመስል ዘንድ መጀመሪያ አስቀድሞ የተፈጠርንበትን መልካሙን ስራ ለማድረግ ነው። ወደ ዘፍጥረት 2 ነው እየመለሰን ያለው። So መጀመሪያ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ይህን ነው የጌታ ትእዛዝ የሚለው። ፍቺ ተፈቅዷል አልተፈቀደም? ስለዚህ ፈቶ ማግባት ምንዝርና ነው፣ adultery ነው። የሌላ ሰው ሚስት ማግባት ነው። የሌላ ሰው ባል ማግባት ነው። ይሄ ነው የጌታ ትእዛዝ። ያለ ዝሙት ምክንያት በዝሙት ጠንቅ ካልሆነ በስተቀር ምናምን የሚለውን እንደ መብት፣ የፍቺ መብት ማስከበሪያ አድርገው የሚያዩ ክርስቲያኖች አሉ። መፍታት ተፈቀደልኝ አይደል አገኘዋት ከእንትና ጋር አይነት እሱ አይደለም። በማንኛውም አይነት ሁኔታ ዝሙትን ጨምሮ በይቅርታና በመታረቅ እንድንኖር ነው የእግዚአብሔር ሐሳብ። በወደቅን ቁጥር መፈታት ቢኖርብን እኛ ራሱ ስንቴ መፈታት ነበረብን። እየወደቅን እየተነሳን አንዱ የአንዱን ድካም እየተሸከመ እያስተማረ እየመከረ ይቅር እያለ እንድንኖር ነው እንጂ አሁን አጋጥሟችሁ ሊሆን ይችላል። የኔ እንኳን ያው መብቴ ነው አይደል የሚሉ ሰዎች አሉ። እንዴት በዝሙት ወድቆ አገኘሁታ እና የእግዚአብሔር ሐሳብ ምንድን ነው? ይቅር አትዩም? No, no፣ አሁንማ መብቴ ነው። በሌሎች ነገሮች እኮ አይደለም፣ የኔ እኮ ወድቆ ነው ስላለች የገባንበት ቃል ኪዳን እኮ በመንፈሳዊ ሕይወት በመጠንከርም ባለመጠንከርም የሚል ቢገባበት ጥሩ ሳይሆን አይቀርም። በሀብትና በድህነት ጊዜ የሚለው ውስጥ በሀብትም ጊዜ፣ በድህነትም ጊዜ፣ በጤንነትም ጊዜ፣ በመታመምም ጊዜ የሚለው በመንፈስም በመበርታትም ትንሽ ደከምከም በማለትም ጊዜ ያጠቃልላል። ግን ዝሙት ሄዶ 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 አለመመለስ ይሆናል። ይሄ ነው adultery ማለት። በብሉይ ኪዳን አይታችሁ እንደሆነ እንደዚህ አይነት ነው። ለምሳሌ የእስራኤል ግልሙትና፣ ጨርሳለሁ፣ by the way ሰዓታችሁ እንዳልወስድ። የእስራኤል ግልሙትና፣ እግዚአብሔር ለምሳሌ ስለ ግልሙትና ሲናገር እምቢ አልሽ፣ ልብሽን አጠንክረሽ እምቢ አልሽ። በወደቀች ቁጥር እግዚአብሔር ሳይቀበላት ቀርቶ ሳይሆን ግልሙትና ማለት እምቢ አልሽ፣ አልመለስም አልሽ፣ ኮበለልሽ፣ ሌሎችን አገባሽ፣ ሄድሽ። ይሄ ነው። አንዳንድ እህቶችና ወንድሞች ላለመመለስ ጨክነው የሚሄዱ አሉ። እሱ ነው ኃይለኛ ዝሙት። እሱ ነው ኃይለኛ ዝሙት። ቅርብ ጊዜ አሁን እኔ እህትም ወንድምም አጋጥሞኝ ያውቃል። ኧረ ተው በቃ ይበቃሃል። እስከ ዛሬው ይቅርታ ጠይቃትና ሚስትህን በቃ ከዛችኛዋ ጋር አቁምና ንስሐ ገብተህ ታድሰህ ሚስትህንና ልጆችህን በቃ ገንዘብ አርግ፣ ተመለስ ወደ ቤት ምናምን። No, no፣ እኔ በቃ አልችልም። ጥርግ ብሎ የሚሄዱ አሉ። ይህን ሰውዬ ይዞ መንገታገት አይገባም። እንደዚሁ አይነት እህት እኔ አጋጥሞኝ ያውቃል። አይ ካንት። ለዚህ ነው ወንድሞች እናቶቼ የዝሙትን ጎዳና መጀመር የሌለባችሁ። ምን እንደሚያጋጥማችሁ አታውቁትም። ዝሙትን ዛሬ ነገር አበዛውባችሁ። ዝሙትን ወፍ ወደ ወጥመድ እንደሚሄድ ነው የሚስላት መጽሐፍ ቅዱስ። ወፍ ወደ ወጥመዱ እየሄደ እንደሆነ፣ ወፍ አጥምዳችሁ ታውቁ እንደሆነ ድሮ ወፍ ወጥመድ ነው መያዣ ነው ብትሉት እኮ አይገባበትም። ግን ፍራፍሬ እንትን ጥራጥሬ አለ የሚለቀም እና የት እየሄድክ ነው ብትለው ጥራጥሬ ለመልቀም፣ የመጀመሪያዋን ከመልቀሙ በፊት ይደፋበታል። ከዛ መውጣት አይቻልም። ወገኖቼ በጣም በዝሙት ቀንበር የተያዙ ሰዎች አሉ። መውጣት አይችሉም። ጀስት ካንት። ጎዳናዋን አትጀምሯት። ከሌላ ሴት ጋር ከሌላ ወንድ ጋር ጎዳናዋን አትጀምሯት። መውጣት ከባድ ነው። የሚወጡ የመሰላቸው ብዙዎች አሉ። በሬ ወደ መታረድ እንደሚነዳ ይላል። ለምሳሌ በሬ ወደ መታረድ እኮ ሲነዳ ወደ መታረድ ነው ብትለው እንደምንም ይሞክር ነበር፣ ግን አይገባውም መታረድ እንደሆነ። ወደ ቄራ ሲነዷቸው እኮ ሳር ምናምን እኮ ይሰጣል። መሀል መሀል ላይ መስክም ካለ ያበሏቸዋል፣ ውሃም ይሰጣቸዋል፣ ሳርም ይበላቸዋል። እየተደሰቱ አይጨመርም ወይ እያሉ ምናምን እኮ ነው የሚሄዱት። መመለስ የማይቻልበት መንገድ ስላለ መመለስ የማይችሉ አዋፍት ይሆናሉ። አንዳንድ ሰዎች መመለስ አይችሉም። Already እዛ ቀንበር ውስጥ ይገቡና መመለስ አይችሉም። እሱ ነው እንጂ እንዲያው ዝም ብሎ በሰበብ በአስባቡ ሚስትና ባልን መፍታት መጽሐፍ ቅዱስ አይፈቅድም። ስለዚህ የጌታ ትእዛዝ ነው፣ ፍቺ አይሁን። ምን ይሁን ታዲያ? እርቀ ሰላም፣ መታረቅ። ከመጀመሪያ ፈጣሪ ይህንን ስላረገ ማቴዎስ 19:9፣ ማርቆስ ወንጌል ምዕራፍ 10 ቁጥር 11 ላይ ያለላችሁ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 22 ጌታችን ፍቺን ፈጽሞ completely ለክርስቲያን ፍቺ ሳይሆን እርቅ ነው የሚሰራው። አለመግባባት ሲኖር እርቅ ነው። እርቅ እንጂ እየፈቱ ማግባት Christian standard አይደለም። እርቅ እንጂ እየፈቱ ማግባት ወንጌልም አይደለም። እርቅ እንጂ እየፈቱ ማግባት የእግዚአብሔር ፈቃድ አይደለም። ስለዚህ አሁን ያገባን ሰዎች፣ ማግባት ጥሪያችን የሆነ ሰዎች እንዴት እንኑር? በፍቅር እርካታ እንኑር። ደግሞስ በዘላቂነት መሰጠት፣ በዘላቂነት commitment እንድንኖር ነው እግዚአብሔር የጠራን። እግዚአብሔር ከፍቺና ከጣጣው ይጠብቃችሁ። የሚፈታ ትዳር ያስታውቃል። አገባብህን አይቼ ይዘልቃል አይዘልቅም ያስታውቃል። Plus አንዳንድ excuse ኦች አሉ ለፍቺ፣ እንትን ቢደረግስ፣ እንትን ሲሆንስ፣ እንትን ሲሆንስ። ከእማያምን ባል እማያምን ሚስት ጋር አብሮ ከመኖር የበለጠ ነገር አለ ለክርስቲያን? ምክንያት ሰበብ ለመፍታት? እሱን እንኳን እምቢ ነው ሰውየው ያለው። ሚስቴ አታምንም፣ ኑር። ከዚህ የበለጠ ምን አለ? ባሌ ክርስቲያን አይደለም፣ ኑሪ። ምንም መንገድ የለም፣ መንገድ የለም። እንመጣበታለን። ያው ሁለት ነው ምርጫችሁ። ፈተው እያገቡ የሚኖሩ ወንድሞችና እህቶችን ሞዴል አድርጎ መቀጠል ወይ ቅዱስ ቃሉን ስታንዳርድ አድርጎ መቀጠል። አንዳንድ ሰዎች ይህንን ስታንዳርድ ስታስቀምጡላቸው ፓስተሮቹ በተለይ በጣም ይገጥማቸዋል ይመስለኛል። እንትና ፈታ የለ እንዴ? ከዛ እንደገና አግብታ የለ እንዴ? ፖሊስ አይደለን እኛ። በቃ ከስታንዳርድ ውጭ ነው። እና የ church አባል አይደል እንዴ? Of course። ታዲያ የ church አባል፣ church እኮ የንጹሐን መሰብሰቢያ ሳይሆን እየተሰራን ያለን ሰዎች መሰብሰቢያ ነው። በሰበብ በአስባቡ ከ church ማባረር ቢኖርማ አንድ ሰው እኮ አይገኝም ነበር እዚህ። እንትናም እኮ ፈቶ አግብቷል። እንትናም እኮ ፈታ አግብታለች። እንትና ያልፈታውን ሞዴል አታደርግም። በጣም እኮ ብዙ ያልፈቱ አሉ። እሺ፣ እየተጣሉ ግን እየታረቁ የሚኖሩ፣ የምታቃጥል እርር ድብን የምታደርግ ሚስት ያላቸው እርር እያሉ የሚኖሩ፣ እርር የሚያደርግ ባል ያላቸው እርር እያሉ የሚኖሩ፣ ትዳራቸውን ጠብቀው የሚኖሩ ጀግኖች እኮ አሉ። አንድ እኮ እንትን ሲሆን እኔ ብዙ ጊዜ ተናግሬያለሁ። አንድ እኮ ድሮ ዶክተር ግራሃም ነው የተናገረው ይባላል። ቢሊ ግራሃም ሚዲያው በሙሉ ቀኑን ሙሉ ስለ እንትኖች አያወራም ብሎ ማለት ነው። ሚዲያው ቀኑን ሙሉ ስላልተከሰከሱ አውሮፕላኖች አያወራም። ሰው ሁሉ የሚያወራው ስላልተከሰከሱ አውሮፕላኖች አይደለም። ለምሳሌ ዛሬ በብዙ መቶ ሺህ የሚቆጠሩ አውሮፕላኖች በሰላም ተነስተው በሰላም አርፈው መንገደኞቻቸውን አራግፈው በሰላም እቤታቸው ገብተዋል። ዛሬ ማታ ቴሌቪዥን ብትከፍቱ፣ ኢቲቪን ብትከፍቱ፣ ሲኤንኤን ብትከፍቱ፣ ቢቢሲ ብትከፍቱ ዛሬ 150,000 በረራዎች በሰላም ወጥተው በሰላም ገብተዋል። ይሄን ያህል ሚሊዮን ሕዝብ ምንም ሳይሆን ሳይከሰከስ ወደ ቤቱ ገብቷል። እኛም ዜና እንለውም፣ ዜና የለህም ነው የምንለው። በሚቀጥለውም ቀን ዛሬም እንደ ትላንትናው ደግሞ የበረሩት አውሮፕላኖች በሙሉ በሰላም አርፈው፣ ዛሬም ደግሞ በሰላም አርፈው፣ እኛም እንደ ዜና አይመስለንም እና አይወራም። በሰላም የገባው አይወራም። ከዕለታት አንድ ቀን አንዱ ሲከሰከስ ይላሉ ሰውየው ሲናገሩ፣ ከዕለታት አንድ ቀን በቃ የሚወራው ስለሱ ነው፣ የሚነገረው ስለሱ ነው፣ attention የሚያገኘው እሱ ነው። ትናንትና የተከሰከሰው አውሮፕላን በተከሰከሰው እንትን ውስጥ የነበረው የተከሰከሰ የተከሰከሰ ያልተከሰከሰ እኮ ማንም አያወራለትም። የተከሰከሰው እንትን ሁሉም ያው በቴሌቪዥን የምናየው የተከሰከሰው እንትን የምናየው የተከሰከሰው እንትን የምናየው የተከሰከሰ እና የተከሰከሰው ምሳሌ ታደርጋለህ እንዴ? ያልተከሰከሱ ደግሞ ብዙዎች አሉ። ያልፈረሱ ትዳሮች ብዙዎች አሉ። ስላልፈረሱ ትዳሮች እግዚአብሔር የተባረከ። እነሱን ለመሆን እነሱን ለመምሰል መኖር አለብን። እግዚአብሔር ከፍቺ ይጠብቃችሁ። በልዩ ልዩ ምክንያት ፍቺ የደረሰባችሁ ወንድሞችና እህቶች እንዳላችሁ አውቃለሁ። እንዲሁ በጭካኔ የእግዚአብሔርን ቃል እንደ ጦር ላያችሁ ላይ የሰካሁት አድርጋችሁ እንዳታስቡ። አጥሩን እንትኑን መዝለያውን እንትኑ ቦታው ላይ አስቀምጠን ከዛ አቅቶን ወደቅን ብንል ይሻላል እንጂ የተፋቱ ወገኖች ስላሉ ብለን ትንሽ ዘቅ እንድናደርግ እናንተም አትጠብቁ please። ስለ እግዚአብሔር በቃ እጅህ ላይ ተከሰከሰ ትዳር፣ እጅህ ላይ የሆነ ነገር ሆነ፣ okay ደስ አይልም፣ ግን በቃ ምን ይደረግ። ግን እሱን እንደ ምሳሌና እንደ ሞዴል ለማድረግ አይገባም። ትዳራችንን በንጽህና ከሚጠብቁ ሰዎች መካከል እግዚአብሔር ያርጋችሁ።